ክፍል 70። በዋሽንግተን የመጀመሪያው ዙር ውይይት። የፖሊሲ ሰነዱ በፖሊት ቢሮ መጽደቁን ተከትሎ ፕሬዝዳንቱ ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር የሚደረገው ውይይትን ለመጀመር በእኔ የሚመራ የገንዘብ ሚኒስትሩ ተኮላ ደጀኔና የብሔራዊ ባንክ ዋና አስተዳዳሪ በቀለ ታምራት የሚገኙበት የልዑካን ቡድን ወደ ዋሽንግተን እንዲሄድ መመሪያ ሰጡ። በእኛ በኩል የቴክኒክ ኮሚቴው ሰብሳቢ አቶ ኤፍሬም አበበ የኢሰፓ ኢኮኖሚ መምሪያና አቶ አለማየሁ ዳባ ከገንዘብ ሚኒስቴር የልዑካኑ ቡድን አባላት እንዲሆኑ መረጥን። ከዚያ በኋላ በጥቂት ቀናት ውስጥ የሚቀረንን ዝግጅት አጠናቀን በመጋቢት ወር አጋማሽ ወደ ዋሽንግተን አቀናን። ሁላችንም ከመሄዳችን በፊት በየቢሮአችን መጠናቀቅ በሚገባቸው ተግባራት ላይ በመጠመዳችን ከባንኩና ከፈንዱ ኃላፊዎችና ባለሙያዎች ጋር ያቀድናቸውን ውይይቶች እንዴት እንደምናካሂዳቸው በተለይ በአቀራረባችን ስልት ላይ ለመነጋገር የቻልነው በጉዟችን ላይ አውሮፕላን ውስጥ ነበረ። ከስራው በተጨማሪ ከፍተኛ የመንፈስ ጭንቀትም ነበረብን። ፈንዱም ሆነ ባንኩ ፕሮግራማችንን በምን መልኩ እንደሚቀበሉት እርግጠኛ አልነበርንም። የዓለም የገንዘብ ድርጅት ባጭሩ እንደሚጠራው ፈንዱም ሆነ የዓለም ባንክ ባጭሩ እንደሚጠራው ባንኩ ፕሮግራማችንን በምን መልኩ እንደሚቀበሉት እርግጠኞች አልነበርንም። በወቅቱ ሀገራችን በተለይም በውጭ ክፍያ ሚዛን በኩል ከፍተኛ ውጥረት ውስጥ ስለነበረች እምነታችን ያቀረብነው ፕሮግራም ተቀባይነት አግኝቶ በአጭር ጊዜ ውስጥ ወደ ማስፈጸሙ ብንገባ ቢያንስ አፋጣኝ የውጭ ምንዛሪ ድጋፍ እናገኛለን የሚል ነበረ። በእርግጥም ከገጠመን የውጭ ክፍያ ሚዛን ጉድለት እፎይታ ለማግኘት ለእኛ እንደ ሀገር ብቸኛው መንገዱ ያ ብቻ ነበረ። የሀገሪቱን መሪዎችና የሥራ ባልደረቦችንም የፖሊሲ ለውጥ እንዲደረግ ለማሳመን የቻልነው አንድም ከእነዚህ ዓለም አቀፍ የፋይናንስ ተቋማቱ ድጋፍ ይገኛል በማለት ነበረ። ይህ በአንድ ባልጠበቅነው መንገድ ባይሳካ የሀገራችን ዕጣ ፈንታ ምን ሊሆን እንደሚችል መገመት አስቸጋሪ ነበረ። እንደ ግለሰብም ወደ ሀገር ቤት ስንመለስ የሚገጥመን ሁኔታም ያሳስበን ነበረ። በተለይ እኔ በጣም ከባድ ፈተና ሊገጥመኝ እንደሚችል አውቀው ነበረ። እርግጥ ከመነሻው ጀምሮ ራሴን ለዚህ ለማዘጋጀት ሞክሬያለሁ። ይሄም ሆኖ እንደ ሰው፣ እንደ ቤተሰብ ኃላፊ ጭንቀት አልነበረብኝም ማለት አልችልም። በዚህ የተነሳ በጉዟችን ላይ አንዳንድ ጊዜ በሐሳብ ጭልጥ ብዬ እነጉድ ነበረ። በዚህ መልክ በአንድ በኩል በተስፋ በሌላ በኩል በጭንቀት በተወጠረ መንፈስ ነበረ ዋሽንግተን የገባነው። በገባን በማግስቱ ጠዋት ነበረ ወደ ተቋማቱ ያመራነው። በመጀመሪያ የደረስነው በባንኩ የምስራቅ አፍሪካ መምሪያ ነበረ። እዚያም ስንደርስ የተቀበለን የዚምባብዌ ተወላጅ የሆነውና በወቅቱ የመምሪያው ኃላፊ በመጨረሻም የባንኩ የአፍሪካ ዲቪዥን ምክትል ፕሬዝዳንት በሆነው ማዳቦ የሚባለው የባንኩ ኃላፊ ነበረ። እንደ ዚምባብዌ እንደ አፍሪካዊ ብቻ ሳይሆን በተደጋጋሚ ሀገራችን በመምጣት ባደረበት ፍቅር ፍጹም ወንድማዊና ልባዊ አቀባበል ነበር ያደረገልን። እኛም የመጀመሪያውን ገለጻ ያደረግነው እዚያ ነበረ። ወደ ተቋማቱ የመጣንበትንም ዓላማ አንድ፣ በሀገራችን ስለተካሄደው የእድገት አቅጣጫ ለውጥ ለማስረዳት፣ ሁለት፣ አዲሱን የፖሊሲ አቅጣጫ ለማስፈጸም በመዋቅራዊ ማስተካከያ ፕሮግራም ለመታገዝ ያለንን ዝግጁነት ለመግለጽና ሶስት፣ በባንኩና በፈንዱ በኩል የሚካሄዱትን ጥናቶች፣ ግምገማዎች እንዲሁም ፕሮግራሙን የማጽደቂያ ጊዜዎቹን አሳጥረውልን ለችግራችን ፈጥነው እንዲደርሱልን ለመጠየቅ መሆኑን በዝርዝር አስረዳን። ከዚያም ወደ 2 ሳምንት የተጠጋ ጊዜ በወሰደው ውይይትና ምክክር በፈንዱም በባንኩም በኩል የኢትዮጵያን ጉዳይ ከሚከታተሉ መምሪያዎች እስከ ከፍተኛዎቹ የተቋማቱ ኃላፊዎች በተያዘልን ፕሮግራም መሰረት ገለጻ አደረግን። ለሚቀርቡልን ጥያቄዎች ሁሉ መልስ ሰጠን። በዚህ መሰረት በፈንዱ በኩል ከአፍሪካ ጉዳይ ኃላፊ እስከ ፈንዱ managing director ካምዴሱ ከሚባሉ ፈረንሳዊ ጋር በመገናኘት የፕሮግራማችንን ዓላማ በሚገባ ለማስረዳት በቂ ዕድል አገኘን። የፈንዱ managing director ም በእነሱ በኩል የፕሮግራሙን ግምገማ ለማፋጠን የሚቻላቸውን ሁሉ እንደሚያደርጉ ቃል ተገባልን። በባንኩ በኩል ከምስራቅ አፍሪካ መምሪያ ኃላፊ ቀጥሎ ያገኘነው ጄ ኮክስ የሚባለውን የባንኩን የአፍሪካ ዲቪዥን ምክትል ፕሬዝዳንት ነበረ። በትውልድ አሜሪካዊ ሲሆን ለአፍሪካ ልማት ትልቅ ትኩረት የሚሰጥ ከመሆኑም በተለይ ለኢትዮጵያ ትልቅ ክብርና አድናቆትም ነበረው። በዚህ መሰረት ከእርሱ ጋር ያደረግነው ውይይት በጣም ደጋፊና አበረታች ነበረ። ቀጥለን ያነጋገርነው በጣም ኩሩና በሙያ ብቃቱ በጣም የሚከበረውንና የሚፈራውን በዜግነት ፓኪስታናዊ የሆነው የባንኩ ተቀዳሚ ምክትል ፕሬዝዳንትን ነበረ። በጣም ጠንካራ ትችቶችን በመሰንዘር ስለሚታወቅ በእኛም በኩል በቂ ዝግጅት አድርገን ነበር ያገኘነው። እሱም ገለጻችንን ካዳመጠ በኋላ ዝግጅታችንን በማድነቅ በባንኩ በኩል ፕሮግራሙን በአፋጣኝ በማጽደቅ ወደ ተግባር ለመሸጋገር የሚቻለው ድጋፍ ሁሉ እንደሚደረግልን ተስፋ ሰጥቶን ሸኘን። በአጠቃላይ በፈንዱም ሆነ በባንኩ በኩል በደረስንባቸው ክፍሎች ያነጋገርናቸው ሁሉ እጃቸውን ዘርግተው በእንኳን ደህና መጣችሁ መንፈስ ነበር የተቀበሉን። ከባለሙያዎች እስከ ከፍተኛ ኃላፊዎች የአገሪቱን የእድገት አቅጣጫ ለመለወጥ የወሰድናቸው እርምጃዎች ድፍረት የተሞላባቸው ናቸው በማለት አድናቆታቸውን ገለጹልን። በተመሳሳይ መልክ በራሳችን ጥረት ባዘጋጀነው የፖሊሲ ሰነድም መርካታቸውንና በተከታታይ ለሚካሄዱ ውይይቶች ጠቃሚ መንደርደሪያ እንደሚሆንም አረጋገጡልን። በመጨረሻ ያገኘነው ባርበር ኮናበል የሚባለውን የባንኩን ፕሬዝዳንት ነበረ። በትውልዱ አሜሪካዊ ሲሆን በፕሬዝዳንት ዶናልድ ሬገን የተመረጠ፣ በፖለቲካ ዝንባሌው በጣም የቀኝ አክራሪ የሚባል ነበረ። በዚህ ምክንያት ግራ ዘመም አስተሳሰብ ላላቸው መንግስታት መሪዎች የከረረ ጥላቻ እንደነበረውም ይታወቃል። ባቀረብነው የፖሊሲ ሰነድና በተከታታይ ከባንኩም ሆነ ከፈንዱ ጋር ስለሚኖረን ትብብር የመጨረሻውን ቃል የምናገኘው ከዚህ ሰው ነበረ። የአገራችን የወደፊት ዕጣ ፈንታ የሚወሰንበት ቀንና ሰዓት ላይ ስለደረስን ሁላችንም በጭንቀት ላይ ነበርን። በእኔ በኩል በመጠኑም ቢሆን ወደ መረበሽ ሁኔታም ውስጥ ገብቼ ነበረ። የእነዚህ ዓለም አቀፍ ተቋማት መሪዎች በየቀኑ የብዙ ሀገሮችን ልዑካን ስለሚያስተናግዱ ለእያንዳንዱ ልዑክ ገለጻውን ለማቅረብ የሚሰጠው 10 ደቂቃ ብቻ ነበረ። ያቺ ሰዓት ስታልፍ የፕሬዝዳንቱ ረዳቶች በር ከፍተው ገብተው ይቆማሉ። ምልክቱም ቶሎ ጨርሳችሁ ውጡ ለማለት ነው። በዚህ መሰረት ራሳችንን እንድናዘጋጅ ከፕሬዝዳንቱ ጋር የሚኖረን ቀጠሮ እንደታወቀ በማዳቦ በኩል ማስጠንቀቂያው በሚገባ ተነግሮናል። በትክክል ካስታወስኩ ቀጠሯችን ሐሙስ ቀን ጠዋት ወደ 5 ሰዓት ገደማ ይመስለኛል። ጥቂት ደቂቃዎችን ቀድመን ደረስን። በጣም ውብ በሆነ የእንግዳ ማረፊያ ሳሎን ሆነን እንድንጠብቅ በጣም ውብ በሆነው የእንግዳ ማረፊያ ሳሎን ሆነን እንድንጠባበቅ ተነገረን። የፕሬዝዳንቱ ቀጠሮ ሰዓት ሲደርስ ረዳቶቹ ወደ ቢሮ እንድንገባ ጠየቁን። ብድግ ብሎ ቆሞ ተቀበለን፣ ተጨባበጥን። ከኛ በፊት የአፍሪካው ዲቪዥን ምክትል ፕሬዝዳንት ጄ ኮክስና የምስራቅ አፍሪካው መምሪያ ኃላፊ ማዴቦ ገብተው ለፕሬዝዳንቱ ስለ ፕሮግራማችን መግለጫ ሰጥተውት ነበረ። ስንገባ እነሱንም አገኘናቸው። ሰላምታ ልውውጡ እንዳበቃ በቀጥታ ወደ ገለጻው ገባው። ያቺ ዕለት ለኔ አንዷ የሕይወቴ ትልቅ የስኬት ዕለት ነበረች። በጣም ጊዜ ወስጄ ተዘጋጅቼ ነበረ። ገለጻዬን ልክ በ8 ደቂቃ ጨረስኩኝ። በዕድልም በሉት በአቀራረቤ ጥራት ፕሬዝዳንቱ ባደረግኩት ገለጻ በጣም ይመሰጣል። በርካታ ጥያቄዎችን ማቅረብ ጀመረ። እኔ ምላሽ ስሰጥ እሱም ሲቀጥል ሰዓቱ ከታቀደው በላይ ሄደ። እንደሚጠበቀው ረዳቶቹ ገቡ። በምልክት ቋንቋ ጊዜውን የፈለገው ፕሬዝዳንቱ መሆኑን ሲረዱ ተመልሰው ወጡ። በትክክል ካስታወስኩኝ ከግማሽ ሰዓት በላይ የወሰደ ውይይት አደረግን። በመጨረሻም ፕሬዝዳንቱ የፖሊሲ ሰነዳችንን መቀበሉንና በ3 ሳምንት ጊዜ ውስጥ እንደ አውሮፓውያን አቆጣጠር በ1989 ዓመተ ምህረት ኤፕሪል መጨረሻ መሆኑ ነው የባንኩና የፈንዱ ባለሙያዎች ወደ ኢትዮጵያ መጥተው የፖሊሲ ሰነዱን ከኛ ባለሙያዎች ጋር ገምግመው በጋራ የምንስማማበት ሰነድ እንደሚዘጋጅ፣ ከዚያም ምናልባት በሰኔ ወር ተመልሰው የባንኩና የፈንዱ ባለሙያዎች መጥተው የመዋቅራዊ ማስተካከያ ፕሮግራሙን የመጨረሻ መልክ አስይዘው ሲመለሱ ቢቻል በሐምሌ አሊያም በነሐሴ ለሁለቱም ተቋሞች ቦርድ ቀርቦ ፕሮግራማችን እንደሚጸድቅና ከመስከረም 1983 ጀምሮ የፕሮግራሙ ሥራ ላይ ሊውል እንደሚችል ቃል ገባልን። የዋሽንግተን የመጀመሪያው ዙር ውይይታችን በዚህ መልክ በድል በደስታ ተጠናቀቀ። ከፕሬዝዳንቱ ቢሮ እንደወጣን ጄኮክስ ተከታትሎ መጣ። በጣም ረዥምና ግዙፍ ተክለ ሰውነት ያለው ሰው ነበረ። በደስታ ተንደርድሮ እቅፍ አድርጎ ወደ ላይ ሊያንጠለጥለኝ ሞከረ። "ፋሲካ፣ ዛሬ እኮ ቀኑን አዳንከው" አለኝ። ለካ እኛ ከመግባታችን በፊት ስለ ፕሮግራሙ ይዘትና ከእነርሱ ስለሚጠበቀው ውሳኔ መግለጫ ከሰጡት በኋላ ለዚህ ኮሚኒስት መንግሥት እንዴት ድጋፍ እንሰጣለን ብሎ አሉታዊ አቋም ይዞ ኖሯል። እኛ ይሄንን አላወቅንም። ሀገር ሰላም ነው ብለን ነበር በእምነትና በተስፋ ፕሮግራማችንን ያቀረብነው። ጄኮክስ ፕሬዝዳንቱ እኛ ከመግባታችን በፊት ይዞት የነበረውን አቋም ሲገልጽልን በእርግጥም ቀኑ የኛ ነበረ ብለን ደስታችን እጥፍ ድርብ ሆነ። ሁሉንም ነገር እንደ ምኞታችን ተሳካልን። እንደ ኃላፊዎቹ አመራር በመስጠት ብቻ ሳይሆን እንደ ባለሙያ የተሳተፍንበት ሥራ ተቀባይነት ማግኘቱም በራሱ ከፍተኛ እርካታን ሰጠን። በወቅቱ ሁኔታችንን የታዘበ ሦስተኛ ሰው አጠገባችን ቢኖር ደስታችን በሀገር ጉዳይ ስኬት ነው ብሎ መቀበል ሊያዳግተው ይችል ነበረ። እኔም ራሴ ወደ ኋላ ተመልሼ ባሰብኩት ቁጥር ፕሮግራሙን ለማስፈጸም ቃል የተገባልን ብዙ መቶ ሚሊዮን ዶላር፣ በትክክል ካስታወስኩት በአሜሪካ ዶላር ወደ 700 ሚሊዮን የሚደርሰው ገንዘብ ወደ መንግሥት ካዝና ሳይሆን በግል የባንክ ሂሳባችን የሚገባ ያክል ነበር ያስፈነደቀን። በደስታ በመመሰጥ ወደ ሆቴላችን የሚያደርሰን መኪና ከኤምባሲያችን ለመጥራትም አልፈለግንም። ከዓለም ባንክ እስካረፍንበት ሂልተን ሆቴል ምናልባት 5 ኪሎ ሜትር የሚደርሰውን ርቀት በእግራችን ተያያዝነው። በዚህ የደስታ ስሜት መንፈስ ላይ እንዳለን ተኮላ ድንገት አንድ ነገር ጣል አደረገ። "ምን አለ ትሉኛላችሁ? አዲስ አበባ ስንደርስ ሁሉ ነገር ተቀልብሶ ነው የምናገኘው" አለ። ተኮላ በቀላሉ ሐሳቡን የሚገልጽ ሰው አይደለም። እኔ ግን "ተኮላ፣ ይሄማ ጨርሶ ሊታሰብ የሚችል አይደለም። ፖሊት ቢሮ አጽድቆት እንዴት ወደ ኋላ መመለስ ይቻላል?" በማለት ሐሳቡን ሞገትኩት። ሁሉም ነገር ካለፈና ተኮላም የፈራው ከደረሰ በኋላ በወቅቱ ከምን ተነስቶ እዚያ ሊደርስ እንደቻለ በጣም ብዙ ጊዜ ቆረቁረኝ ነበረ። አንዳችንም በጊዜው ልናይ ያልቻልነው ነገር ለሱ እንዴት ሊገለጥለት ቻለ በማለት ባስታወስኩት ቁጥር አእምሮዬን ይኮረኩረኝ ነበረ። ከ3 አስርት ዓመታት በኋላ ለዚህ መጽሐፍ ዝግጅት በአንዳንድ ጥያቄዎች ላይ ለመነጋገር ስንገናኝ በውይይታችን መካከል "ለመሆኑ ያኔ ዋሽንግተን የተናገርከውን ትንቢት መሰል አስተያየት ከምን ተነስተህ ነበር የሰጠኸው?" ብዬ ጠየቅኩት። "መረጃ ነበረህ ወይስ ምን ተሰምቶ ነው ያንን በወቅቱ አስደንጋጭ የሆነ አስተያየት የሰነዘርከው?" ስለው እሱም "እንዲያው ውስጣዊ ስሜቴ ስለነገረኝ ነው እንጂ ከእናንተ የተለየ ምንም መረጃ አልነበረኝም" በማለት ገለጸልኝ። ከዋሽንግተን መልስ በሀገር ቤት የጠበቀን ሁኔታ። 2 ሳምንት ያህል የወሰደውን ውይይታችንን አጠናቀን በሳምንቱ መጨረሻ ወደ ሀገር ቤት የመልስ ጉዞ አደረግን። አዲስ አበባ ቦሌ አውሮፕላን ማረፊያ እንደደረስን ጉዞአችን በጣም ፍሬያማ እንደነበረ መግለጫ መስጠታችንን አስታውሳለሁ። ምን ያህል ዝርዝር ውስጥ እንደገባን ግን ትዝ አይለኝም። እንደተለመደው በማግስቱ መጀመሪያው ተግባራችን ለፕሬዝዳንቱ መግለጫ መስጠት ነበረ። በዚህ መሰረት ሦስታችንም ፕሬዝዳንቱ ዘንድ ቀርበን ስለ ጉዟችን ስኬታማነት በዝርዝር ገለጽን። በባንኩና በፈንዱ በኩል በተከታታይ ስለሚወሰዱት እርምጃዎችና በጋራ ስለሚካሄዱትም ተግባራት እንዲሁ አስረዳን። በዚህ ገለጻ ወቅት ከፕሬዝዳንቱ የተመለከትነው የተለወጠ አንዳችም ነገር አልነበረም ወይም አላሳዩንም። በማከታተልም ለሚኒስትሮች ምክር ቤት ሰብሳቢ ለኃይሉ በጣም ዝርዝርና ሰፋ ያለ መግለጫ ሰጠን። ከዚያም በሚኒስትሮች ምክር ቤት መደበኛ ሳምንታዊ ስብሰባ ዕለት እንዲሁ ስለ ፖሊሲ ሰነዱ፣ በዋሽንግተን ስለተካሄደው ውይይትና በማከታተልም ከባንኩና ከፈንዱ በኩል ስለሚወሰዱት እርምጃዎች በዝርዝር አስረዳን። ከስብሰባውም በኋላ በኃይሉ በኩል የሚመለከታቸው መስሪያ ቤቶች ሁሉ በቀናት ውስጥ ከሚመጡት የባንኩና የፈንዱ ባለሙያዎች ጋር ለሚካሄደው የቴክኒክ ውይይት ዝግጅት እንዲያደርጉ ጠበቅ ያለ መመሪያ አስተላለፈ። የባንኩና የፈንዱ የበላይ ኃላፊዎች ቃል እንደገቡልን የመጀመሪያው ዙር የባለሙያዎች ቡድን አባላት ሚያዝያ መጨረሻ ሳምንት 1982 ዓመተ ምህረት አዲስ አበባ ገቡ። በትክክል ካስታወስኩ 25 ባለሙያዎች ነበር የመጡት። እንደደረሱ ምንም ጊዜ ሳያጠፉ የኢኮኖሚ መስሪያ ቤቶቻችንንና ተቋማትን አንድ በአንድ ወረሯቸው። ወደ ኋላ ተመልሼ ባሰብኩት ቁጥር ሁሌም የሚያኮራኝ በዘመናችን በመንግሥት መስሪያ ቤቶች በተለይም በልማት ሚኒስቴሮች የነበረው የአመራር ችሎታና የሙያ ብቃት ነበረ። በሚኒስትር ደረጃ ብቻ ሳይሆን በምክትል ሚኒስትርነት፣ በመምሪያ ኃላፊነትና እንዲሁም በየመስኩ የተሰማሩ ባለሙያዎች በእውቀታቸው፣ በችሎታቸው፣ ለሥራ ባላቸው ተነሳሽነት፣ ከሁሉም በላይ የሀገራቸውን ጥቅም ለማስከበር የሚያደርጉት ተጋድሎ አቻ አልነበረውም። በዚህ መሠረት ከሚያዝያ ወር 1982 አንስቶ እስከ ነሐሴ 1982 ዓመተ ምህረት በተከታታይ ከባንክና ከፈንዱ ምርጥ ባለሙያዎች ጋር የሀገራችን ባለሙያዎች በጥንካሬ ተከራክረውና ተደራድረው በእኛም በባንኩና በፈንዱ ከፍተኛ ኃላፊዎች ዘንድ የተደነቁ የጋራ ሰነዶችን በጣም በአጭር ጊዜ ውስጥ ለማዘጋጀት በቁ። እርግጥ በመነሻው ላይ ከባንኩና ከፈንዱ ባለሙያዎች ጋር በአንዳንድ ቁልፍ ጥያቄዎች ላይ ሰፊ ልዩነቶች ነበሩን። እነዚህን በእኛ የቴክኒክ ኮሚቴ ባለሙያዎች ጥንካሬና በአመራር ላይ የነበርነውም ባደረግነው ከፍተኛ ግፊት ልዩነቶችን አጥብበን በመጨረሻ ላይ አንድ ጥያቄ ብቻ ነበር የቀረን። ይኸውም የብር የውጭ ምንዛሪ ተመን ወይም ዋጋ የሚመለከት ነበረ። በእኛ በኩል የብሩ ዋጋ በመቀነሱ ስንስማማ ልዩነታችን ቅናሹ ምን ያህል ይሁን፣ መቼ ሲደረግ የሚለው ነበረ። ይህንንም ለሁለተኛና ለመጨረሻ ጊዜ ዋሽንግተን ከባንኩና ከፈንዱ ከፍተኛ ኃላፊዎች ጋር በምናካሄደው ውይይት ለመፍታት ተስማምተን ነበር ያቆየነው። ከፈንዱና ከባንኩ ባለሙያዎች ጋር በመዋቅር ማስተካከያ ፕሮግራም እየተወያየን ፕሮግራሙን ስራ ላይ ለመዋል ወሳኝ የሆኑ ሕጎችና ደንቦች እንዲሻሻሉ፣ እንዲለወጡ መጣደፍ ነበረብን። በዚህ መሰረት የኢንቨስትመንት አዋጅ፣ የጋራ ልማት አዋጅ፣ የገቢ ግብር አዋጅ፣ ሌሎችም በቀደመው በሶሻሊስት አስተሳሰብ መሰረት የወጡት አዋጆችና ደንቦች የገበያ መር ለሆነው አዲሱ ስርዓት በሚስማማ መልክ ተሻሽለው ለወሳኙ አካል መቅረብ ነበረባቸው። በደንባችን መሰረት አዋጆች በቅድሚያ በሚኒስትሮች ምክር ቤት መታየት ነበረባቸው። የሚጸድቁት ግን በመንግስት ምክር ቤት ነበረ። ወደ መንግስታዊ አካል ከመቅረባቸው በፊት ግን በቅድሚያ ከፕሬዝዳንቱ ጋር በአዋጆቹ ወይም በደንቦቹ ላይ መወያየትና መግባባት ላይ መድረስ አስፈላጊ ነበረ። በዚህ ሂደት ከጊዜ ወደ ጊዜ ከፕሬዝዳንቱ በኩል አንዳንድ ጨርሶ ያልጠበቅናቸው አስተያየቶች መሰንዘር ይጀምራሉ። አንድ ቀን እንዲያውም ፍርጥ አድርገው እንዲህ የምትሯሯጡት ለግል ባለሀብቶች ሁኔታዎችን ለማመቻቸት ነው። ትኩረታችሁ ሁሉ በግል ባለሀብቶች ላይ ብቻ ሆኗል። በቅይጥ ኢኮኖሚ ሁሉም ኢኮኖሚ ክፍሎች ሚና እንደተጠበቀ ነው። እናንተ ግን የመንግስትና ህዝባዊ የኢኮኖሚ ክፍሎችን ጨርሶ እርግፍ አድርጋችሁ ትታችኋቸዋል በማለት ሁላችንን የሚያስገረመንን ትችት ሰነዘሩ። ይሄ መጠራጠር የኩርፊያ ስሜት እየቀጠለ ሄደ። የአዋጅ ማሻሻያ ይዘን በቀረብን ቁጥር ፕሬዝዳንቱ ከጊዜ በኋላ በፕሮግራሙ ላይ የያዙት አፍራሽ አቋም መቆጣጠር እየተሳናቸው ከእርሳቸው የማይጠበቁ የአሽሙር ንግግሮችን ወደ መወርወር ተሸጋገሩ። አንድ ቀን በአንድ የመንግስት ምክር ቤት ስብሰባ ከከፍተኛ ክርክር በኋላ ለቡና እረፍት ስንወጣ ፋሲካ፣ ወሌ በማለት ስማችንን ጠርተው ምንድነው እንደዚህ የሚያሯሩጧችሁ? ከኋላ ቆመው የሚገፏችሁ አሉ እንዴ? በማለት በሽሙጣዊ አነጋገር በአደባባይ ሸነቆጡን። በእኔ በኩል ነገሩን በፈገግታ ከማለፍ አልፌ ወደ መልስ መሰጣጣቱ መሄድ አልፈለግኩም። ወሌ ግን ጓድ ፕሬዝዳንት፣ እንዲህ እኮ የሚያሯሩጠን የኢትዮጵያ ችግር ነው። የኢኮኖሚ ሁኔታ እንቅልፍ እየነሳን ነው።
መዋቅራዊ ማስተካከያ ፕሮግራም በአፋጣኝ ጸድቆ የገጠመንን የውጭ ምንዛሪ እጥረት ለማቃለል እንችል ይሆናል በሚል ጉጉት ነው ቀን ከሌት የምንለፋው። ይሄ ዕድል ከተጓተተብን ወይም ካመለጠን በጥቂት ጊዜ ውስጥ ነዳጅ፣ መድኃኒት፣ መለዋወጫ የመሳሰሉትን መሰረታዊ ዕቃዎች ማስመጣት እንኳን ሊሳነን ይችላል በማለት በምሬት መልስ ሰጣቸው። በአጠቃላይ በፕሬዝዳንቱ ዘንድ ከዕለት ወደ ዕለት የሚታየው የባህሪ ለውጥ ቢያስገርመንም የዘፈን ዳርዳሩ እስክስታ ነው እንደሚባለው ብስጭቱ እርር ትክን ማለቱ ፍጹም የአቋም ለውጥ ለማድረግ ለመንደርደር መሆኑን ግን የገባን ውሎ አድሮ ነበረ። ተስማምተን በጋራ ውሳኔ ያጸደቅናቸውን ወይም መግባባት ላይ ደረስንባቸውን ጉዳዮች በተናጥል የግል ውሳኔ መሻር፣ መለወጥ በመንግስቱ ኃይለማርያም አመራር ዘይቤ የማናውቀው አዲስ ነገር አልነበረም። በዚህ መልክ የሚለወጡት ውሳኔዎች ግን ብዙ ጊዜ በጠባብ ቡድን የተካሄዱ፣ በይፋ በሕዝብ የማይታወቁ ውሳኔዎች ወይም መመሪያዎች ነበሩ። የእድገት አቅጣጫ ለውጥ መግለጫ ከፍ ሲል ከገለጽናቸው ውሳኔዎች ፍጹም የተለየ ነበረ። ውሳኔ ላይ ለመድረስ ሰፊ ክርክር ተካሂዷል፣ ብዙ ጊዜም ወስዷል። ከዚህም በላይ በኢሰፓ ማዕከላዊ ኮሚቴ መድረክ ራሳቸው በአካል ቆመው በአንደበታቸው ለመላው የኢትዮጵያ ሕዝብና ዓለም አቀፍ ማህበረሰብ በይፋ ያወጁት ያረጋገጡት ጉዳይ ነበር። በዚህ መልክ በአደባባይ የተገለጸን የሀገር እድገት አቅጣጫን ያህል መሰረታዊ መመሪያ ወይም መግለጫ እንዴት በተናጠል ውሳኔ ለመሻር ይሞከራል? ከሁሉ በፊት ምን አዲስ ነገር ተከስቶ ነው ከለውጡ ሂደት ማፈግፈግ ወይም ሸብረክ ማለት ያስፈለገው? ከ30 ዓመትም በኋላ ዛሬም ድረስ ለእነዚህ ጥያቄዎች ለራሴም በቂ መልስ አግኝቻለሁ ለማለት አልደፍርም። የደረስኩባቸውን ግምቶች ወደፊት ለማጋራት እሞክራለሁ። አሁን ግን ወደ ዋናው ጭብጣችን እንመለስ። ፕሬዝዳንቱ ለመጨረሻው ድርድር የሰጡት መመሪያና የተደራዳሪው ቡድን የተናጠል አቋም። የፈንዱና የባንኩ ባለሙያዎች በነሐሴ ወር 1982 ዓመተ ምህረት ለሁለተኛ ጊዜ ባደረጉት ግምገማ በፖሊሲ ሰነድና በመዋቅር ማስተካከያ ፕሮግራም ላይ አጠቃላይ ስምምነት ላይ ተደርሶ ነበረ። ቀደም ሲል እንደተገለጸው በዚህም ጊዜ ያልተፈታው የብር ዋጋ በምን ያህል መቀነስ እንዳለበትና ቅናሹ መቼ መደረግ አለበት የሚለው የጊዜ ጥያቄ ነበረ። ይህንንም በሚመለከት ከባለሙያዎቹ ጋር የተግባባነው የእኛ ቡድን በፕሮግራሙ ላይ መጨረሻውን ስምምነት ለማድረግ ወደ ዋሽንግተን በሚመጣበት ጊዜ ከፈንዱና ከባንኩ የበላይ ኃላፊዎች ጋር ተወያይቶ ለመፍታት ነበረ። የመጨረሻውን ውይይት ለማካሄድ የተመረጠው ጊዜ መስከረም 1983 ዓመተ ምህረት ሲሆን ፕሮግራሙን ከጥቅምት 1983 ጀምሮ በስራ ላይ ሊውል እንደሚችል መግባባት ላይ ተደርሶ ነበረ። በእኛ በኩል በዚህ ፕሮግራም መሰረት ዝግጅታችንን ካጠናቀቅን በኋላ ነሐሴ ወር መጨረሻ ገደማ ከፕሬዝዳንቱ ጋር ቀጠሮ ይዘን የእሳቸውን መመሪያ ለማግኘት ስብሰባ አካሄድን። በዚህ ስብሰባ ላይ ኃይሉ፣ ፋሲካ፣ ወሌ፣ ተኮላ፣ መርስኤና በቀለ ታምራት ባጭሩ የለውጡ ቡድን አባላት ነበር የተገናኘ ነው። ስብሰባው እንደተጀመረ በኃይሉ በኩል ከፈንዱና ከባንኩ ባለሙያዎች ጋር ስለተካሄዱ ውይይቶችና በመጨረሻም የተደረሰበትን ስምምነት በዝርዝር አስረዳ። የመጨረሻውን ውይይት አካሂዶ ፕሮግራሙ ላይ ለመፈራረም የቀረው አከራካሪ ጥያቄ የብር ዋጋ ቅናሽ ብቻ ሲሆን ይህንንም በሚመለከት የእኛን ሐሳብ አቅርቦ በዚህም ላይ መመሪያ ተሰጥቶት ቡድኑ በተያዘለት ፕሮግራም መሰረት ዋሽንግተን ሄዶ ድርድሩን እንዲያጠናቅቅ እንዲደረግ በማሳሰብ ገለጻውን ጨረሰ። ፕሬዝዳንቱ በጉዳዩ ላይ አቋም ይዘው ስለመጡ ወትሮ እንደሚያደርጉት ነገሩን በትክክል ለመረዳት ማብራሪያ እንዲሰጣቸው ምንም አይነት ጥያቄ ማቅረብ አልፈለጉም። ስለ ብሩ ዋጋ ቅናሽም ተገቢ ነው፣ ተገቢ አይደለም፣ እንዲህ አድርጉ፣ እንደዚህ አታድርጉ የሚል አስተያየት መስጠትም ውስጥ መግባት አላስፈለጋቸውም። ወደ ኋላ ሄጄ ሳስበው የቀረበላቸው መግለጫ በደንብም ያዳመጡት አይመስለኝም።
እሳቸው የቸኮሉት በግላቸው የደረሱበትን ውሳኔያቸውን ሊያሳውቁን ብቻ ነበረ። ስለዚህ በጥቅሉ ምንም አይነት ማብራሪያ ሳይሰጡን ከፈንዱና ከባንኩ ጋር ከእንግዲህ የምንደራደረው ነገር አይኖርም፣ ከተቋማቱ ጋር የሚካሄደው ውይይት እዚህ ላይ መቆም አለበት። ስለዚህ ወደ ዋሽንግተን የምንልከው የልዑካን ቡድን አይኖርም በማለት አቋማቸውን ፊት ለፊት ፍርጥም አድርገው ገለጹልን። እኛም ቀድሞ እንደምናደርገው ስለ ፕሮግራሙ አስፈላጊነት ልናስረዳ ልናብራራ ብንሞክርም ንግግራችንን እያቋረጡ ያስቆሙን ጀመረ። በመጨረሻም እንዲያው በደፈናው አንዴ ስህተት ውስጥ ገብተናል፣ ሌላ ተጨማሪ ስህተት ግን መፈጸም የለብንም በማለት ከአቋማቸው ፍንክች እንደማይሉ አስገነዘቡን። ከአጠቃላይ ድባቡ ፕሬዝዳንቱ በለውጡ ላይ ያላቸውን አቋም ሙሉ በሙሉ እንደቀለበሱት ለሁላችንም ገሃድ ሆነ። በዚህ ጊዜ ወሌ ከእንግዲህ የእርሶ ውሳኔ ይህ ከሆነ በፕሮግራሙ ላይ የሚካሄደውን ውይይት ግን በዘዴ እንጂ በራሳችን የተናጠል ውሳኔ ልናቆመው አንችልም። ይህን ብናደርግ ፈንዱና ባንኩ አድራጎታችንን እንደ ስድብ ስለሚወስዱት ከዚህ በፊት ባደረግናቸው ስምምነቶች መሰረት በመካሄድ ላይ ላሉት ፕሮጀክቶች የሚሰጡን ገንዘብንም ሊያቆሙት ይችላሉ። አለመግባባታችን ወደዚህ ደረጃ ካመራ በወቅቱ በዓመት በአማካይ የምናገኘው 160 ሚሊዮን የአሜሪካን ዶላር ድጋፍን ልናጣ እንችላለን። ስለዚህ ማድረግ የሚቻለው ተደራዳሪው ቡድን ተመልሶ ሄዶ አንዳንድ በተስማማንባቸውም ሆነ ባልተስማማንባቸው ጥያቄዎች ላይ ጊዜ ወስደን ማጥናት እንፈልጋለን በማለት ውይይቱን ለሌላ ጊዜ በማስተላለፍ ቀስ በቀስ በዘዴ ውይይቱ እንዲቋረጥ ካላደረግን ያልታሰበ ችግር ሊገጥመን ይችላል አለ። ወሌ ያቀረበው ማሳሰቢያ ፕሬዝዳንቱን አስደነገጣቸው። ከዚያም በኋላ መልካም፣ ቡድኑ መሄዱን ይሂድ፣ እንዳላችሁት በዘዴ በፕሮግራሙ ላይ የሚካሄደውን ውይይት ለማስተጓጎልና ውሎ አድሮም ከፕሮግራሙ እንድንወጣ የሚቻለውን ሁሉ ያድርግ። ከዚያ ውጭ ግን በምንም መንገድ በምንም ሁኔታ በፕሮግራሙ ላይ እንዳትፈራረሙ በማለት ቀጭን ትዕዛዛቸውን ሰጥተውን ለረዥም ጊዜ ስንለፋበት የነበረውን የኢኮኖሚ ማሻሻያ ፕሮግራም አይናችን እያየ የፊታችን ላይ ገደሉት። ከሕግ፣ ከደንብ፣ ከስርዓት አንጻር የማሻሻያ ፕሮግራሙ የጸደቀው በማዕከላዊ ኮሚቴ እንደመሆኑ ዋና ጸሐፊው በራሳቸው የግል ውሳኔ ፕሮግራሙን ማስቆም አይችሉም ነበረ። የአንድ ሰው ፈላጭ ቆራጭነት በገነነበት ስርዓት ውስጥ ግን ሕግ፣ ደንብ፣ መመሪያ ዋጋ የላቸውም። ሁሉም ነገር ሥራ ላይ የሚውሉት ለአምባገነኑ እስከጠቀሙ ድረስ ብቻ ነው። በዚህ መሰረት ኢትዮጵያን ለመለወጥና ምናልባትም ከሚጠብቃት ውድቀት ለማዳን ቢያንስ ለተወሰነ ጊዜም ቢሆን ዕድሜዋን ለማራዘም የተዘጋጀው የኢኮኖሚ ማሻሻያ ፕሮግራም መስከረም 1983 ዓመተ ምህረት በፓርቲው ዋና ጸሐፊ የተናጠል ውሳኔ እንዲከሽፍ ተደረገ። የኢኮኖሚ ማሻሻያ ወይም ሞት፣ የለውጡ ቡድን ቃል ኪዳን። ከፕሬዝዳንቱ ጽሕፈት ቤት እንደወጣን ሁላችንም በቀጥታ ወደ ሚኒስትሮች ምክር ቤት ጓድ ኃይሉ ቢሮ አመራን። የሁላችንም ሞራል ወድቋል፣ የሚናገርም የለም። ሁሉም አንገቱን ደፍቶ በሐሳብ ጎዳና ጭልጥ ብሎ ነግዷል። የሀገሪቱ የመጨረሻው ሰው ልፋታችንን መና አደረጉት። ከእንግዲህ ምን ማድረግ እንችላለን? ወዴትስ መሄድ እንችላለን? በመጪዎቹ ወራት በጣም አፍጠው የሚጠብቁንን ኢኮኖሚያዊ ችግሮች በምን መንገድ መቋቋም እንችላለን? የሚሉ ጥያቄዎች በሁላችንም አእምሮ ውስጥ በመጉላላት ላይ ነበሩ። በዚህ ፍጹም ጸጥታ በሰፈነበት ሰዓት ስሙ ጓዶች የሚል ድምፅ ሰማን። ሁላችንም ቀና አልን። ዛሬ በሕይወት መካከላችን የማይገኘው ወሌ ቸኮል ነበረ። ጆሮአችንን እንደሰጠነው ካረጋገጠ በኋላ ባደረገው አጭር ንግግር ዛሬ እኛ ሞተናል፣ ከዚህ በላይ ሞት የለም። ስለዚህ ሁላችንም ዛሬውኑ ስራችንን በይፋ መልቀቅ አለብን። ሞት አይደለም ሌላ ምን ይመጣብናል? በማለት በእልህና በቁጭት ተናገረ። ወሌ የሚሰራውን የሚናገረውን ሁሉ ከልቡ የሚያደርገው ስለነበረ ሐሳቡን ማንም አልተጠራጠረም።
ሁላችንም ደነገጥን። ለጥቂት ደቂቃዎች የምንለውም ጠፋን። ጸጥታው ቀጠለ፣ ትካዜውም እንዲሁ። ከጥቂት ደቂቃዎች በኋላ በተፈጥሮ በጣም ዝምተኛ የሆነውና አልፎ አልፎ አንዳንድ የሚያስደንቁ አባባሎችን ጣል በማድረግ የሚታወቀው በቀለ ታምራት በጣም ማራኪ በሆነ ፈገግታው "ይህማ ካልተፈራ እስከ ዛሬ ድረስ ምን ችግር ነበር?" ሲል ሁላችንም ሐዘናችንን ረስተን በሳቅ ፈነዳን። በዚህ ጊዜ እኔ አንድ ሐሳብ ብልጭ አለልኝ። ቀጥሎ በማነሳው ሐሳብ ጓድ ኃይሉን ላለማካተት በማሰብ እስኪ እኔ ቢሮ ሄደን እንነጋገርበት በማለት እዚያው ሚኒስትሮች ምክር ቤት ወደሚገኘው ቢሮ ያመራን። እኔ ቢሮ ደርሰን ሁሉም መቀመጫውን እንደያዘ የሚከተለውን ሐሳብ አቀረብኩኝ። ወሌ እንዳለው ለረዥም ጊዜ ስንታገልለት የነበረው የለውጥ የማሻሻያ ሐሳብ በዚህ መልክ እንዲወድቅ ከተደረገ እኛ እንደ ግለሰብም እንደ ቡድንም ስራችንን ለመቀጠል ወይም ላለመቀጠል ውሳኔ ማድረግ የሚያስፈልገን ምዕራፍ ላይ ደርሰናል። ስራ እንልቀቅ በተባለው ሐሳብ እኔም እስማማለሁ። በእኔ አስተያየት ግን ይሄን ውሳኔ አሁኑኑ ማድረግ ፋይዳ ላይኖረው ይችላል። የበለጠ ጠቀሜታ የሚኖረው ዋሽንግተን ሄደን ስምምነቱን ከፈረምን በኋላ ብናደርገው ይመስለኛል። ስምምነቱ ሲፈረም ዜናው በአሜሪካ ድምፅ ሬዲዮ መነገሩ አይቀርም። ያኔ ጉዳዩ ዓለም አቀፋዊ ይሆናል። ከዚያ በኋላ ሀገር ቤት መጥተን ፕሬዝዳንቱ የፈለጉትን እርምጃ ሊወስዱ ይችላሉ። ብንታሰርም ብንገደልም ያኔ መስዋዕትነታችን የበለጠ ትርጉም የሚኖረው ይመስለኛል የሚል ሐሳብ አቀረብኩኝ። ሁሉም በሐሳቡ ተስማሙ። ስለዚህ ወደ ዋሽንግተን ስናመራ ብታምኑም ባታምኑም ፕሮግራሙን በራሳችን ውሳኔ ፈርመን የሚከተለውን ነገር ሁሉ ለመቀበል ቁርጥ አቋም ይዘን ነበር የሄድነው። የመጨረሻው ዙር ውይይት በዋሽንግተን። እንደተለመደው ዋሽንግተን በደረስን በማግስቱ በቀጥታ ወደ ሥራ ገባን። ባደረግነው የሥራ ክፍፍል መሠረት ተኮላና በቀለ ከዓለም ባንክ ኃላፊዎች ጋር በፕሮግራሙ አንዳንድ ዝርዝር ጥያቄዎች ላይ የመጨረሻ ውይይት ሲያካሂዱ፣ የእኔ ድርሻ ደግሞ ከዓለማየሁ ዳባ ጋር በመሆን ከዓለም ገንዘብ ድርጅት ማኔጂንግ ዳይሬክተር ከካምዴሱ ጋር መወያየት ነበረ። ፕሮግራሙን የመቀበልና ያለመቀበል የመጨረሻ ውሳኔ የሚጠበቀው ከዓለም የገንዘብ ድርጅት እንደመሆኑ ከማኔጂንግ ዳይሬክተሩ ጋር የምናካሄደው ውይይትና እሳቸውም የሚሰጡት አስተያየት በአጠቃላይ በፕሮግራማችን ላይ በተከታታይ ለታቀዱ ድርድሮች መቀጠል አለመቀጠል ወሳኝ ነበረ። በጣም ረጋ ብሎ የሚናገሩት የፈረንሳይ ተወላጁ ካምዴሱ እንኳን ደህና መጣችሁ ብለው ሰላምታ ከተለዋወጥን በኋላ፣ ክቡር ምክትል ጠቅላይ ሚኒስትር፣ አንተና የሥራ ባልደረቦች ያደረጋችሁትን ጥረት በጣም እናደንቃለን። ከቴክኒክ አንጻር ፕሮግራሙ ምንም አይነት እንከን የሚወጣለት አይደለም። ስለሆነም ፕሮግራሙን ሙሉ በሙሉ ተቀብለነው ነበር። ይሁን እንጂ በስሏል፣ ሰክኗል ተብሎ በሚገመትበት በአሁኑ ወቅት ግድያ ለሚያካሄደው ለመንግስቱ ኃይለማርያም የኢኮኖሚ ማሻሻያ ፕሮግራም ማስፈጸሚያ ድጋፍ ይሰጥ ብዬ ለዓለም አቀፍ የገንዘብ ድርጅት ቦርድ ፕሮግራማችሁን ይዤ ለመቅረብ ዝግጁ አይደለሁም፣ አዝናለሁ በማለት ብዙ የደከምንበትንና ከፍተኛ ተስፋ የጣልንበትን ፕሮግራም ሊነሳ በማይችልበት መንገድ ወደቀ። በዚህ ፕሮግራም ልናገኝ የነበረውን ድጋፍ ቀደም ሲል እንዳመለከትኩት ወደ 700 ሚሊዮን የአሜሪካ ዶላር የሚደርስ ነበረ። እርግጥ ገንዘቡ ሊሰጥ የሚችለው በ3 ዓመታት ጊዜ ውስጥ ነበረ። እኛ ግን በጣም ያሳዘነን ወዲያውኑ ሊለቀቅልንና የገጠመንን የውጭ ምንዛሪ እጥረት ሊያቃልልልን የሚችለውን ከተያዘው ገንዘብ ውስጥ የውጭ ክፍያ ሚዛን ጉድለት ማስተካከያ የተመደበውን ድጋፍ ማጣታችን ነበረ። ይህ እንግዲህ ቀደም ሲል እንደገለጽኩት መንግስቱ ኃይለማርያም በእልህና በቂም ታውረው ሰብአዊነትና ርኅራሄም ሀገራዊ ኃላፊነት ሳይሰማቸው በአማጽያኑ ጀነራሎች ላይ በወሰዱት እርምጃ የተነሳ ሀገሪቱ የከፈለችው ቀጥተኛ ዋጋ ነበረ። ውሳኔው በኢኮኖሚው ላይ ያስከተለው ጉዳት በዚህ ብቻ የተወሰነም አልነበረም።
መንግስታትና በአጠቃላይ በዓለም አቀፍ ግንኙነቶቻችን ላይ ቀጥተኛም ሆነ ቀጥተኛ ያልሆኑ መጠነ ሰፊ ጉዳቶችንም አስከትሎ ነበረ። እነዚህን ወደ ኋላ ሄዶ በመተንተንና የደረሰውን ጉዳት ግምት በአሃዝ ማቅረብ አስቸጋሪ ነው። መስዋዕትነቱ ግን ቀላል እንዳልነበረ ሁሉም ሊገምተው ይችላል። በዚህ መልክ በእኛ በኩል ፕሮግራሙን ተቀብለን ፈርመን ለማናቸው መስዋዕትነት ራሳችንን አዘጋጅተን ብንሄድም እኛ ባላሰብነው መንገድ የፈንዱና የባንኩ ከፍተኛ ኃላፊዎች አቋም ሙሉ በሙሉ ተለውጦ አገኘነው። እኛ እንደ ግለሰቦች ለሀገርና ለወገን በነበረን ፍቅር ተገፋፍተን ልንሰጥምበት ከነበረው አረንቋ ዳንን። አገሪቱ ግን በገዛ ፕሬዝዳንቷ አምባገነናዊ ውሳኔ ኢኮኖሚዋን ለማሻሻል የነበራት የመጨረሻው ዕድል ከሸፈ። ከዚህ በኋላ በኢኮኖሚ አመራር ላይ የተሰማራነው ኃላፊዎች ሥራ እጆቻችንን አጣጥፈን ኢኮኖሚው ሙሉ በሙሉ ተንኮታክቶ የሚወድቅበትን ቀን መጠባበቅ ብቻ ሆነ። ውድ የሜዳ ትረካ ተከታታዮች፣ በፋሲካ ሲደልል የተጻፈው የሻምላው ትውልድ መጽሐፍ ትረካ ክፍል 70 አብቅቷል። በቀጣይ ክፍል 71ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ የሻምላው ትውልድ መጽሐፍ ትረካ በቅርቡ የሚጠናቀቅ ይሆናል። በመጽሐፉ ዙሪያ ሐሳብ፣ አስተያየት፣ ጥያቄዎች ካሏችሁ በቀጣይ ጸሐፊውን ፋሲካ ሲደልል በቻናላችን ጋብዘን እንጠይቅላችሁ የምትፈልጓቸው ጥያቄዎች ካሏችሁ በ comment ቦታው እንድታሰፍሩ ወይም ደግሞ ቻናላችን ላይ ባስቀመጥነው ስልክ ብትጽፉልን የሚደርሰን ይሆናል። በቀጣይ በቻናላችን እንዲቀርቡ የምትፈልጓቸውን ጽሑፎች፣ መጽሐፍት፣ መጣጥፎችም እንድትጠቁሙን የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድትደግፉ በአክብሮት እንጠይቃለን።